ዘመነ ካሴን ይፍቱት። ምን አድርጓል? ምንም አላደረገም። ሰውንም አልገደለም። ስለዚህ ፍቱት። ሲታሰር በጣም አዛኝ ዘመነ ካሴን እወደዋለሁ። ስለዚህ ፍቱት። አሁንም አልፈታችሁ። ዘመነ ካሴ ድሮ ኢትዮጵያ ኢትዮጵያ እንዳትሆን እኔ ብቻ ልታሰር ልሙት ብታሰር ምን ብል ይል ይላል። ስለዚህ አሁን ይፈታ። ካሴ እኮ ሚለው አላችሁ አለን አላችሁ አለን አላችሁ አለን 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 ኢትዮጵያ አማራ ዘመነ ፈታ ዘመነ ፈታ።
ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጋዜጠኛና አርቲስት አስቴር በዳኔም አርበኛ ዘመነ ካሴ ታስሮ ሰላም መሆኑን የአማራን ሕዝብ አርቆ ሀሳቢነት ያመለክታል ብላለች። አርበኛ ዘመነ ካሴ ልዩ መልእክት በዛሬው ቀን አስተላልፏል። አቡነ ኤርሚያስ የመስቀል በዓል የጥላቻ ግንብ የሚፈርስበት ይሁን ብለዋል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ሰላም ማንም አያስተምርም ብለዋል። እንዴት የአርበኛ ዘመነ ካሴስ ጉዳይ የሚሉ መረጃዎች ይዳሰሳሉ። ታዋቂዋ ጋዜጠኛና አርቲስት አስቴር በዳኔም መንግስት ኃላፊነቱን መወጣት ሲሳነው ለሀገር የደረሱት እነ ዘመነ ካሴ ናቸው። ዛሬ ትንፋሽ ያገኘ ሲመስለው ማሳደድ ነውር ነው ብላለች። አስቴር በዳኔ በአርበኛ ዘመነ ካሴ ጉዳይ አነጋጋሪ ሀሳብ አንስታለች። መንግስት ህዝብን መጠበቅ ባለመቻሉም ለህዝቡ የክተት አዋጅ ታወጀም። ፋኖም ታጥቆ ዘመተም። ጦርነቱ ሳያልቅና ጋብ ያለ ሲመስል ደግሞ ፋኖ ትጥቅ ይፍታ ተባለ። አማራ በሬ ሽጦ የታጠቀው ሀገር ለማፍረስ ሳይሆን ሀገር ለማስቀጠል ነው። ከዚህ ትልቅ ማህበረሰብ ጋር እየሞተም ሀገር የሚያስቀድም፣ ለተበደለ የሚደርስ፣ ከደረሰበት ጥቃት አንጻር ደግሞ ብጥብጥ ለመፈጸም የማይነሳሳ አስተዋይ የሚከበር ህብረተሰብ ነው አማራም። መሪያቸው አርበኛ ዘመነ ካሴም ያለ አግባብ ተይዞ እንኳን ሀገር የማይበጠብጥ፣ ከተማ የማያፈርስ፣ ፋብሪካ የማያቃጥል ኃላፊነት የሚሰማው ህዝብ ነው አማራም። ተለይተህ እየተቃጠልክ ነገን ማሰብ ትልቅ ኃላፊነት ነው። አይተናል እኮ እነ ጀዋር ሲታሰሩም የተፈጠረውን ውድመት ስትልም አስቴር በዳኔ ነገሩን አንጸባርቃለች። መንግስት ከአማራ ህዝብ ላይ የኃላፊነትን የመወጣት ትምህርት መማር አለበት። ህግ የሚያከብርን ህዝብ በህገ ወጥ አስተዳደር መምራት ተገቢ አይደለም ብላለች ጋዜጠኛዋም። መንግስት ኃላፊነቱን መወጣት ሲሳነው ለሀገር የደረሱት እነ ዘመነ ካሴ ናቸው። ዛሬ ትንፋሽ ያገኘ ሲመስለው ማሳደድ ነውር ነው ብላለች። የኮሚኒኬሽን ሚኒስተሩ ዶክተር ለገሰ ቱሉ አማራ ክልል ሙሉ በሙሉ ሰላም ነው አሉ። ፋኖን ማሳደዱ ታዲያ ምንድን ነው የሚል ጥያቄም ተነስቷል። የፌዴራል መንግስት ክልሉ ሰላም ነው ብሎ ቢያውጅም የአማራ ክልል መንግስት ግን ፋኖ ዘመነ ካሴን አስሯል። ይህ ህገወጥ እርምጃ ተደርጎም ተወስዷል። ክልሉ ሰላም ከሆነም አርበኛ ዘመነ ካሴን በውሸት ለመክሰስ እንኳን ማጣፊያው እያጠረ ነው። የፌዴራል መንግስት በተለይም የኮሚኒኬሽን ሚኒስተሩ ዶክተር ለገሰ ቱሉ የአማራ ክልል ሰላም ነው ብሏል። ጠቅላይ ሚኒስትር አብይ አህመድም በአርበኛ ዘመነ ካሴ ጉዳይ ያለውን ጉዳይ በሰላማዊ ሁኔታ እንዲፈታም ትዕዛዝ ማስተላለፋቸውም ይታወሳል። አሁን በጀግናው ዘመነ ካሴ ጉዳይ ኃላፊነቱ የክልሉ ጉዳይ ብቻ ይሆናል። ጠቅላይ ሚኒስትር አብይ አህመድ ስለ ሰላም ማንም አያስተምረንም አሉ። እኛ የሰላም ሐዋርያዎች ነን ብለዋል።
ጠቅላይ ሚኒስትር ይህንን ያሉት የመስቀል በዓልን አስመልክተው ባስተላለፉት መልእክት ነው። ለኢትዮጵያ መንግስት ስለ ሰላም ማስተማር ማለት ለአሳዋናን ለወፍ መብረርን ማስተማር ነው ብለዋል። ሰላም ራሷ የኢትዮጵያ መንግስት የከፈለላትን ዋጋ ያህል የከፈለላት የለምም ብለዋል። ጠቅላይ ሚኒስትር አብይ አህመድ የሰላም አብነት ነን ያሉት ከህወሓት ጋር ተያይዞ እኛ ሰላምን መርጠን ነበር ለማለት አስበው ይመስላል። ምዕራባውያን በኢትዮጵያ ላይ ለሰላም ዝግጁ አይደለችም ብለው ማዕቀብ እየጣሉ ነው። ህወሓት እየተሸነፈ ቢሆንም ምዕራባውያን ግን አሁንም ከህወሓት ጎን ቆመዋል። ከዚሁ ጋር በተያያዘ መረጃም አየር ኃይል በመቀሌ የድሮን ድብደባ አድርሷል። ህወሓት ካድርቀይ እየወጣ ሲሆን ተኩለሽንም ጥምር ኃይሉ ተቆጣጥሯል። አቃቢ ሕግ የጋዜጠኞችን ፍርድ እያንዛዘው መሆኑ ተገለጸም። የፌዴራል አቃቢ ሕግ በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ የሚመሰረትበትን ተጨማሪ 4 ቀናት በፍርድ ቤት ተፈቅዶለታል። የፌዴራል ከፍተኛ ፍርድ ቤት ተጨማሪ ቀናቱን የፈቀደው ለመጨረሻ ጊዜ መሆኑን ዛሬ ሰኞ መስከረም 16 2015 በዋለው ችሎት አስታውቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው በአቃቢ ሕግ የቀረበለትን አቤቱታም በቢሮ በኩል ከተመለከተ በኋላ ነው። በዚህ ተያያዥ ጉዳይ አሳየ ደርቤ ዛሬ ፍርድ ቤት የቀረበ ሲሆን መርማሪ ፖሊስ የምርመራ ጊዜን ጨርሻለሁ፣ ክስ ለመመስረት ጊዜ ይሰጠኝ ባለው መሰረት ለአርብ መስከረም 20 2015 ተቀጥሯል። በተያያዘ መረጃም አርበኛ ዘመነ ካሴ አቃቢ ሕግ የጊዜ ቀጠሮ የጠየቀው ለ14 ቀን ቢሆንም የዘመነ ጠበቆች ተከራክረው ወደ 10 ቀን አውርደውታል። አርበኛ ዘመነ ካሴ የሚሰድበኝም ስሜን የሚያጠፋኝም ጠልቶኝ ሳይሆን ሁኔታው ስላልተመቸው ነው አለም። አርበኛ ዘመነ ካሴ የሚተቹኝ አላግባብ የሚወቅሱኝ ለጥቅማቸው ብለው ነው ብሏል። እኛ የምንታገለው ለነሱ ብለን ነው ብሏል አርበኛ ዘመነ ካሴ። አርበኛ ዘመነ ካሴ ይህንን ያለው ዛሬ ሄደው ለጠየቁት ወጣቶች ነው። አርበኛ ዘመነ ካሴን ለመጠየቅ ወረፋም ዛሬም ጨምሮ ውሏል። አርበኛ ዘመነ ካሴ አላግባብ የሚተቹኝ ጥቅም ለማግኘት ብለው እንጂ የተሻለ ስርዓት ብንዘረጋ ከኛ ጎን ይሰለፋሉም ብሏል። በጥቅም በጎጥ በዝቅተኝነት ያበዱም አርበኛ ዘመነ ካሴን መተቸት ስራዬ ብለው ቢይዙትም እውነት ከነሱ ጋር ባለመሆኗም የአስተያየት መስጫ ሳጥናቸውን ለመቆለፍ ተገደዋል። ኦነግ ፋኖ ወረረኝ ሲል በተደጋጋሚ እየተናገረ ነው። በዚህ ሳምንት 500 አማራዎች በኦነግ ተጨፍጭፈዋል። የኦነግ ልሳን ኦኤምኤን በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አሸባሪው ፋኖና ጽንፈኛም የአማራ ልዩ ኃይል ሰሞኑን ባደረሱት ጥቃት ብዙ ሰላማዊ ሰዎች መገደላቸውን አውቄያለሁ ሲል ዘግቧል። በአሙሩ ወረዳ ቤራ ጎቡና ሃሮ ጉዲና ቀበሌዎች እንዲሁም በጃርዳጋ ጃርቴ ወረዳ ለተከታታይ 4 ቀናት በአሸባሪው ፋኖ በተሰነዘረው ጥቃት ከፍተኛ ውድመት መድረሱን ተናግሯል። ሰሞኑን በጃርዳጋ አካባቢም እነዚህ ኃይሎች በሰነዘሩት ጥቃት ከ50 በላይ ሰላማዊ ሰዎች ሲገደሉም ቅዳሜ ጠዋት እነዚህ ኃይሎች በአሙሩ የሰነዘሩት ጥቃት አያሌ ሰዎች ተገድለዋል ሲል ኦኤምኤን ዘግቧል። ሳተናው ባጣራው መሰረት ግን በኦነግ የተገደሉ አማራዎች 500 የደረሰ ሲሆን ነገር ግን ለማስቀየስ ኦነግ ፋኖ ወረረኝ እያለ ነው። ፋኖ ወሮኝ የመከላከያ እርምጃ ወሰድኩ በሚል የአማራ ንጹሐንን እየጨፈጨፈ ይገኛል። በተያያዘ ዜና በአርበኛ ዘመነ ካሴ መታሰር ኦነግ ደስታቸውን በወለጋ እየገለጹ መሆኑን ተሰምቷል። ጃልመሮ በተገኘበት የደስታ ልዩ ፕሮግራም በወለጋ ተደርጓል። ጃልመሮ ባሰማው ንግግር አርበኛ ዘመነ ካሴን አውቀዋለሁ፣ የአህዳዊ ስርዓት አራማጅ ነበር ብሏል። ጃልመሮና አርበኛ ዘመነ ካሴም በኤርትራ ይተዋወቃሉ። ጃልመሮ ከኤርትራ ጀምሮም ከአርበኛ ዘመነ ካሴ ጋር ጥላቻ ነበረው። አሁንም ጃልመሮም የነፍጠኛ አከርካሪ ተመታ እያለ መሆኑም ተሰምቷል። አርበኛ ዘመነ ካሴም ከኦነግም ሆነ ከግንቦት ሰባት ጋር ኃይለኛ ጥላቻ ውስጥ የገባው ለአማራ ባላቸው ጥላቻ መሆኑም ይታወቃል። አርበኛ ዘመነ ካሴም ከአቶ አንዳርጋቸው ጽጌና ከፕሮፌሰር ብርሃኑ ነጋ ጋር ሆኖ ግንቦት ሰባትን ቢያደራጅም ዛሬ ጠላት ሆነው ተነስተውበታል። በዘመነ ላይ መሰረታዊ ጥላቻ ያላቸው ኦነግና ብልጽግና ጎጠኛና ጥቅመኛ መሆናቸውም ታውቋል። ኦነግ በዘመነ መታሰር እልል ቢልም ነገ ዘመነ መፈታቱ አይቀርም። በኤርትራ የነበሩ ታጋዮች በብዛት ዘመነን ቢደግፉም ጥቂቶቹ ግን ጥላቻ አላቸው። የጥላቻቸው ምንጭ አርበኛ ዘመነ ካሴ ጥቅመኛና አድርባይ ሆኖም ከስርዓት ጋር መስማማት ባለመቻሉ እንደሆነም ታውቋል። ህወሓት ደግሞ በዘመነ መታሰር ያኮረፉ ሁሉም ከጎኑ እንዲሰለፉ ጥሪ እያቀረበ ነው። ህወሓት ለዘመነ ያልሆነ ብልጽግና ለአማራ አይሆንም በሚል እየቀሰቀሰ ነው። የብልጽግና ደጋፊዎች ደግሞ ዘመነን የህወሓት ደጋፊ ነው እያሉ ለመጻፍ ሞክረዋል። አርበኛ ዘመነ ካሴም ለ12 ዓመታት ኤርትራ ሆኖ ህወሓትን አራት ኪሎ ሆኖ የታገለው ለምንድን ነው ሲባሉ የአስተያየት መስጫ ሳጥናቸውን ቆልፈው ይጠፋሉ። በዘመነ ጉዳይ አለቅላቂ አድርባዩም ጠርቶ እየወጣ ይገኛል። አቡነ ኤርሚያስ የመስቀል በዓልን አስመልክቶ ያስተላለፉት መልእክት መነጋገሪያ ሆኗል። ከባህር ዳር ዩኒቨርሲቲ የክብር ዶክትሬት የተቀበሉት አቡነ ኤርሚያስ መስቀል የነጻነትና የእርቅ አርማችን ነው ብለዋል። በሀገሪቱ እርቅና ፍቅር እንዲመጣም መልእክት አስተላልፈዋል። የጥላቻ ወጎች እንዲከስሙ፣ ግጭቶችና ወገን በወገን ላይ የተነሳው ጥላቻ እንዲረግብም ተማጽኗል። አቡነ ኤርሚያስ ለሰላም ምዕመኑ ዘብ እንዲቆም ጥሪ አቅርበዋል። ሰላም እንዲመጣ መጸለይና ሰላም እንዲመጣ መነጋገርም አስፈላጊ ነው ብሏል። አቡነ ኤርሚያስ ኢትዮጵያ ላለችበት ችግር መውጫው መንገድ ንግግርና ጸሎት መሆኑንም አስምረውበታል። ባህር ዳር ተውባ አምሽታለች። ሙሉ የደመራ ፕሮግራሙን እንደሚከተለው እናቀርብላችኋለን። እስከ ፕሮግራማችን ፍጻሜም አብራችሁን ቆዩም።
ትልቁ ኃይላችን፣ ትልቁ ድል አድራጊያችን ወደ መስቀሉ ካሰብንና ስለ መስቀሉ ከተነጋገር አምላካችንን የምናስበው ከሆነ አሸናፊነታችን የተመሰረተው በፍቅር ላይ ስለሆነ ጥላቻን እናረቅ ትላለች ቅድስት ቤተ ክርስቲያን። ፍቅርን ገንዘብ እናድርግ ትላለች ቅድስት ቤተ ክርስቲያን። ይብቃን መለያየቱን ትላለች ቅድስት ቤተ ክርስቲያን። የሰላም አምላክ ሰላሙን ያብዛል። ማስተዋል ለጎደላቸው ሁሉ ማስተዋሉን ይስጥልን። እነሆ በዚህ ዕለት ሰላም ስላገኘን እግዚአብሔር ሰላሙን ስለሰጠን እንዲህ አምሮብን ደስ ብሎን በዓለ መስቀሉን አክብረናል። እስከ መጨረሻው ድረስ እንዲያምርብን ሰላሙንና ፍቅሩን እግዚአብሔር ይስጠን። ስለዚህ በእንዲህ አይነት ሀገር ብንሰራ፣ ብንተባበር፣ ፍቅር ቢኖረን፣ ሰላም ቢኖረን፣ አንድነት ቢኖረን፣ ጥላቻን ብናወግዘው እነሆ ከስደቱ ከመፈናቀሉ ከእርስ በርስ ጥላቻውም ርቀን በፍጹም ፍቅር በአንድነት መኖር ተቻለ። ስለዚህ እንዴት አላስብም ብለን ሁልጊዜም መስቀሉን እናስብ፣ ስለ አምላካችን ፍቅር ስለ ውለታው እናስብ። ውለታውን ካሰብን ኃጢአት የምንሰራበት ጊዜ አይኖረንም። ውለታውን ፍቅሩን ካሰብን ለጥላቻ ጊዜ አይኖረንም። ውለታውን ፍቅሩን ካሰብን ለጉልበታችን ለትምክህታችን ምክንያት አንሆንም። ሁሉን ነገር ለእግዚአብሔር እንሰጠዋለን። እግዚአብሔር ከሁላችን ጋር ይሁን።
ሰላም ይብዛላት ምድሪቱ፣ የሰው ልጅ እንዳይቀር በከንቱ፣ የሰው ልጅ እንዳይቀር በከንቱ። ሰላም ይብዛላት ምድሪቱ፣ የሰው ልጅ እንዳይቀር በከንቱ፣ የሰው ልጅ እንዳይቀር በከንቱ፣ የሰው ልጅ እንዳይቀር በከንቱ። ስሙ ይዝነብ እውነተኛ ሰላም እንዳገኘ፣ ሰላም ይብዛላት ምድሪቱ፣ የሰው ልጅ እንዳይቀር በከንቱ፣ የሰው ልጅ እንዳይቀር በከንቱ።
እግዚአብሔር ይጠብቅልን፣ ቃለ ሕይወት ያሰማልን ብላችሁ አመስግኗቸው። ከዚህ በተረፈ ደግሞ ሌትም ቀንም ሰላሙ እንዲሰፍን መደነቃቀፍ እንዳይኖር ቤተ ክርስቲያን ጠባያ መልኳ ተለውጦ ሌላ ስም እንዳይኖራት የጸጥታው ክፍል ከልጆቻችን ጋር በህብረት የመንግስት አካላት የፖሊስ ሰራዊት ላደረጉት መልካም ስራ ሁሉ እግዚአብሔር ይባርካችሁ ብላችሁ አመስግኑልን።
ወደ ደመራ ለኮሳ የሚሄዱ ብፁዕነታቸው ክቡር ከንቲባ፣ ክቡር ስራ አስኪያጁ፣ የፈለገ ገነት ቅዱስ ጊዮርጊስ አስተዳዳሪ፣ የተረኛ አስተናጋጅ ዲያቆናት እና ካህናት ብቻ ናቸው። ከዚህ ውጭ ያላችሁት ባላችሁበት።
መስቀል ብርሃን ለነአምን መድኅን፣ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን፣ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሀቤ ሰላም መድኃኔ ዓለም፣ መስቀል ብርሃን ለእለ ወሃቤ ሰላም መድኃኔ ዓለም መስቀል ብርሃን ለለነአምን መድኅን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል እልል በሉ ሁላችሁም። ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል ብርሃን ለለነ እልል በሉ፣ እልል በሉ። ወሃቤ ሰላም መድኃኔ ዓለም መስቀል ብርሃን ለለነአምን መድኅን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል ብርሃን ለለነአምን እሌኒ ንግሥት ሐሰሰት መስቀሎ፣ እሌኒ ንግሥት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ እሌኒ ንግሥት ሐሰሰት መስቀሎ፣ ንግሥት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ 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 እሌኒ ንግሥት ሐሰሰት መስቀሎ፣ እሌኒ በሉ ንግሥት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።